ሴትዮዋ በጣም እንትን ከማለቷ የተነሳ ውሻዬ vegan ነው ብላ ነው የምታምነው እና ለውሻዋ አትሰጠውም ስጋ። ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። ዛሬ ስለ veganism፣ vegetarians movement እናወራለን። Movement በሉት ያው ንቅናቄ ነው። በጤና ምክንያት vegan ወይም vegetarian የሆናችሁ ሰዎች ወይም ደግሞ ስጋ ስለማትወዱ vegetarian የሆናችሁ ሰዎች ልትኖሩ ትችላላችሁ። እኔ ከሀሳቡ ጋር ምንም አይነት ተቃውሞ የለኝም። ለሰዎች ለምን vegan ሆኑ vegetarian ሆኑ የሚል አቋምም የለኝም። ምክንያቱም ማንም ሰው አፍ ውስጥ የሚከተውን ነገር ራሱ ነው መወሰን ያለበት። የግለሰቡ ውሳኔ ነው የሚፈልገውን ነገር መመገብ፣ የማይፈልገውን ነገር መተው። የኔ አቋም የሚመገቡት ነገር ላይ ሳይሆን ሌሎች ነገሮች ላይ ያላቸው አቋም ነው። ከዚህ ጋር በተገናኘ ሌላ ውሳኔዎቻቸው ላይ የሚያሳድረው ተጽዕኖ እና ideology ያቸው ላይ ነው። በተለይ ደግሞ የተለያዩ የእንስሳት ተዋጽኦ የሆኑ ምርቶችን፣ ምግቦችን ሳይሆን ምርቶችን ሲገዙ፣ እነዚህ አትክልት ተመጋቢ የሆኑ ሰዎች ወይም ደግሞ ስጋ የማይመገቡ ሰዎች አንዳንዶቹ vegetarian ናቸው። ወተትና ቅቤ መሰል ነገሮችን ይጠቀማሉ፣ cheese ምናምን ይመገባሉ። አንዳንዶቹ ደግሞ ምንም አይነት የእንስሳት ተዋጽኦ አይጠቀሙም። So አብዛኞቹ vegetarian vegan ም የሆኑ ወይም ደግሞ ሙሉ በሙሉ ጾመኛ የሆኑትም ትንሽ ወተት ምናምን ቅቤ የሚጠቀሙት አብዛኞቹ ማለት ይቻላል አንድ አስተሳሰብ አላቸው፣ which is ምንም አይነት የእንስሳት ተዋጽኦ የሆኑ ነገሮችን፣ which is እንስሳው ተገድሎ የሚመጣ ምርትን አንጠቀምም ይላሉ። ለምሳሌ እኔ ጫማ ላይ ነው የምሰራው እና የቆዳ የሆነ ጫማ መግዛት አይፈልጉም። የቆዳ የሆነ ቦርሳ መግዛት አይፈልጉም። ከቆዳ ከቀንድ ከምናምን የተሰራ ምንም ነገር መጠቀም አይፈልጉም። እና ምን ይላሉ? እንስሳት ስለሞተ ይሄንን ነገር መጠቀም አልፈልግም ብለው ያስባሉ ይላሉ። እና ይሄ ነገራቸው ሶስት ጥያቄዎችን ያስነሳብኛል። አንደኛ፣ እነሱ እንደሚሉት እንስሳቶቹ ባይገደሉ፣ ስጋው ባይበላ፣ ሁሉም ሰው አትክልት ተመጋቢ ቢሆን፣ አንደኛ እኛ የሰውነታችን ሁኔታ፣ የጤናችን ሁኔታ እንዴት ሊሆን ነው? ሁላችንም አትክልት ብቻ ብንመገብ፣ ምክንያቱም የሰው ልጅ አንጀት የተሰራው ለአትክልትና ለስጋ ነው። እንደውም mainly ለስጋ በልነን ኢትዮጵያ ሰዎች፣ በነገራችን ላይ አንጀታችን የተሰራው ለስጋ ነው። አትክልትም እንደዛው በእርግጥ እንመገባለን። ስለዚህ resist ማድረግ እንችላለን። የሰው ልጅ የጤና ሁኔታ አሁን ባለው ሁኔታ ይቀጥላሉ ላይ? ምክንያቱም ሁሉም ሰው አይደለም አትክልት ብቻ ተመግቦ መኖር የሚችለው። አንዳንድ ሰዎች ስጋ ብቻ መመገብ የሚፈልጉ ሰዎች አሉ። መፈለግ ብቻ ሳይሆን ሰውነታቸው የሚጠይቃቸው እሱ ነው። አንደኛ እሱ ነው። ሁለተኛው ደግሞ okay እኛ አትክልት መመገብ ብቻ ላይ አተኮርንና ስጋውን ተውነው። ስለዚህ እንስሳቶቹ የት ነው የሚሄዱት? ዘራቸውን ልናጠፋው ነው ከምድረ ገጽ ወይስ ለወተት ለምናምን ብቻ ልንጠቀምባቸው ነው? ያ ማለት ደግሞ እንስሳቶቹ መራባት የለባቸውም። አሁን ያሉትን እንስሳቶች ወደ መግደል ልንሄድ ነው ማለት ነው። ወይም ደግሞ እነሱ ደግሞ መገደሉን ስለማይፈልጉት ልንንከባከባቸው እንደ ቤት እንስሳ ማለት ነው እንችላለን ወይ? ለእነሱም የሚሆን ተክል አብቅለን ለእኛም የሚሆን ተክል አብቅለን እነሱን ሳንበላቸው፣ ምክንያቱም እነሱ ተክሉን ሳሩን ከበሉ በኋላ ላሞች ወይም በሬዎች ይታረዳሉ። እኛ ደግሞ እነሱን እንበላለን። ስለዚህ ከምግባችን ውስጥ ግማሹን ቢያንስ በስጋ በምናምን በስጋው እንተካዋለን ከእነሱ፣ እነሱ ደግሞ ተክል ይበላሉ። So አሁን እኛም እነሱም ስጋ አትክልት በልተን ተመግበን ሳሩን ምኑን ይበቃናል አይበቃንም? መሬቱ አይበቃንም ለሁላችንም? ይህች ምድር ሁላችንንም አትክልት ልትመግብ አትችልም። ሁለተኛው እሱ ነው። ሶስተኛው ደግሞ እሺ ሁሉም ሰው መቼም በአንዴ vegan ላይሆን ይችላል። Already vegan የሆኑ ሰዎች አሉ ከበቂ በላይ እንበልና ከዛ ደግሞ still ግን ስጋ የሚበሉ ሰዎች አሉ። እና እነዚህ ስጋ በል የሆኑ ሰዎች እኔን ጨምሮ አብዛኞቻችሁ የምንመገባቸው እንስሳቶች ቆዳቸው ምን ይደረግ? ተረፈ ምርታቸው፣ አጥንቱ፣ ቆዳው፣ ምኑ ምኑ ምን ይደረግ? ምን ይደረግ? So ካልተጠቀምንበት ምን እናደርገዋለን? So መበስበስ አለበት ማለት ነው። ምክንያቱም በእነሱ ፖሊሲ መሰረት፣ በእነሱ አረዳድ መሰረት መበስበስ አለበት ማለት ነው። ይሄኛው ሶስቱ ጥያቄዎች ናቸው። Vegan ለሆኑ ሰዎች፣ በተለይ vegan የሆነ፣ vegan ብዬ ማለት አልችልም። በእርግጥ ጫማ ምናምን ቆዳ ያልሆነ ጫማ መጠቀም የሚፈልጉ vegan ይሉታል። አሁን brand ም ሆኗል። አሁን እንትን አንድ እንትን ሆኗል፣ አንድ መለያ ሆኗል። Vegan የሚል ጫማ ላይ፣ ቦርሳ ላይ ምናምንም ይጽፋሉ። አሁን ያው marketing strategy ነው፣ የንግድ system ሆኗል አሁን። እና እነዚህ ሶስት ጥያቄዎች አሉኝ። አራተኛው ግን ጥያቄ አይደለም፣ suggestion ነው። እናንተ vegan የሆናችሁ ሰዎች፣ vegan ከመሆናችሁ ጋር ወይም vegetarian የሆናችሁ ሰዎች፣ vegan ወይም vegetarian ከመሆናችሁ ጋር ምንም አይነት ችግር የለብኝም። ነገር ግን እናንተ vegan ስለሆናችሁ፣ vegetarian ስለሆናችሁ፣ እንስሳት እንዲሞት ስለማትፈልጉ I appreciate ያን ምንድን ነው ያንን ምንድን ነው አዛኝ ልቦናችሁን በጣም አድርጌ ወድላችኋለሁ፣ አደንቅላችኋለሁም። ነገር ግን እነዚህን ቆዳ ውጤቶች አትጠቀሙ። ያ ማለት የምትጠቀሙት synthetic የሆኑ ጫማዎችን፣ synthetic የሆኑ ቦርሳዎችን፣ የቆዳ ምርት የነበሩ ነገሮች አሁን በፕላስቲክ ነው የተተኩት። Synthetic ማለት ነው፣ ያው ፕላስቲክ ማለት ነው። So እነዚህ ነገሮች ስትጠቀሙ ለምሳሌ አንድ የቆዳ ጫማ በደንብ ከተያዘ በትንሹ 10 ዓመት ያገለግላል። አንድ ጥሩ የቆዳ ጫማ። አንድ የፕላስቲክ ጫማ 2 ዓመት፣ ቢበዛ 3 ዓመት ነው የሚያገለግለው። ያ ማለት ሁለት ጫማ ያስፈልጋችኋል ማለት ነው በ10 ዓመት ውስጥ። የ10 ዓመቱ ጫማ ላይበላሽ ይችላል፣ ታድሶ ጥቅም ላይ ሊውል ይችላል ድጋሚ። ይሄኛው ግን አንዴ ከተቀደደ መታደስ አይችልም፣ ይጣላል። Which is ፕላስቲክ ነው ማለት ነው። Completely ፕላስቲክ ነው። የቆዳው ጫማ ግን degrade ይሆናል፣ መልሶ መበስበስ የሚችል ነው ከ sole ኡ በስተቀር ማለት ነው። ስለዚህ በእናንተ በ10 ዓመት ውስጥ ሁለት፣ ቢያንስ ሁለት ወይም እስከ አምስት ጫማ ትጥላላችሁ። የ leather ጫማ፣ የቆዳ ጫማ የሚያደርግ ሰው ደግሞ ቢበዛ ሁለት ጫማ ይጥላል፣ እሱም ይበሰብሳል። ስለዚህ environment ምንድነው pollution ላይ፣ አካባቢ መበከል ላይ ያላችሁን impact እንዴት አይታችሁታል? ጥያቄ suggestion ም ነው። ይሄንን አስቡበት ጥያቄም ነው። Vegan ከሆናችሁ ጻፉልኝ። ጫማ ማትገዙ ከሆነ፣ ፕላስቲክ ጫማ የምታደርጉ ከሆነ ሁሌ። አንደኛ ይሄ ሁለቱ ጥያቄዎቼ ነው። ሌላው ደግሞ እነዚህ የምትጥሏቸው ጫማዎች ወይም ደግሞ ፕላስቲኮች ብዙ ጊዜ የሚደርሱት ባህር ላይ ነው። ያ ማለት የባህሩን ሕይወት አደጋ ውስጥ ይከተዋል ማለት ነው። አሳዎችና የተለያዩ የባህር ውስጥ እንስሳት አይታችሁ ከሆነ ምንድነው የባህር ኤሊዎች፣ አሳ ነባሪዎች፣ የተለያዩ እንስሳት በተለያየ ፕላስቲክ ውጤቶች በገመዶች ምናምን ታስረው አይታችኋል። ቆስለው ምናምን ሲረዷቸው አይታችኋል። ባህር የሚያጸዱ አሉ voluntary እንትኖች። እና እነዚህ እንትኖች በነገራችን ላይ ከነዚህ voluntary አካላቶች ውስጥ vegan የሆኑ ሰዎችም አሉበት። እኔ በጣም የሚገርመኝ ምናልባት እነሱ vegan ጫማ ማያደርጉ ሊሆኑ ይችላሉ። በእርግጥ ግን ይሄንን ሁለት double moral የሆነ አስተሳሰባችሁን እንዴት ነው የምታስታርቁት? ለዚህ መልስ አግኝታችኋል ወይ? እኔ በስራ ባህሪ በየቀኑ የሚገጥሙኝ ነገሮች ስለሆኑ ነው። በተለይ ከ vegan ጫማ ጋር በተገናኘ አንድ ገጠመኝ ልንገራችሁ። አንዲት customer፣ አንዲት ደንበኛ ሱቅ መታ ጫማ እየለካች ነው። በአጋጣሚ ስራ ባልደረባዬ ያችን ሴት እርጃኝ አለችኝ። እኔ በ actually የምሰራው ከልጆች ጋር ነው እና መጣሁኝ እና የሰጠቻትን ጫማ ለካ vegan ጫማ አምጪልኝ ብላ ልካት ነው። እኔ አላወቅኩም። መጣሁኝና አንድ ጫማ አግኝታ እየሞከረችው ነው እና እስኪ በጣም የሚመቸው ጫማ ነው፣ የሚሞቅ ነው፣ በጣም ምቾት አለው የጫማ፣ ቆዳ ነው አለችኝ። ስትለኝ አየሁትኝና አዎ ቆዳ ነው አልኳትኝ። ኧረ እስኪ በደንብ አለችኝ። አምጥቼ ውስጡ ላይ የቆዳ ምልክት ምናምን አለው ቆዳ ከሆነና ከፍቼ አዎ ቆዳ ነው ምናምን አልኳት። ከዛ አለች በቃ እንዴት እንደደነገጠች፣ ምክንያቱም እንዳልኳችሁ እንስሳ አትመገብም እሷ። So እንዴ ጫማውን እኮ እኔ vegan ነኝ፣ እኔ vegetarian ነኝ አለችኝ። ከዛ ይሄን ጫማ ልታደርጊው ነው እንጂ እኮ ልትመገቢው አይደለም የምትገዢው አልኳትኝ። ገብቶኛል ሀሳቧ፣ ግን ያው እኔ በቃ ቀለል አድርጌ ልበል። አይ ቢሆንም እንስሳ ሞት አባባሏ ፊቷን ስላየሁት ለውይይት ራሱ የሚጋብዝ አልነበረም እና ትንሽ ባወራት ደስ ይለኝ ነበር። ግን እዛ ቦታ የተገኘሁት ስራ ልሰራ ነው፣ ጫማ ልሸጥ ነው። የፈለገችውን ነገር እሷን ፍላጎት ተከትዬ ጫማውን ሸጬ መሸኘት ነው እንጂ ከእሷ ጋር ሰጣ ገባ ውስጥ መግባት አያስፈልግም። አንዳንድ ሰዎች ደግሞ በጣም ደንፏም ናቸው። በተለይ እዚህ ሀገር በጣም ብዙ ሰዎች ይገጥሙኛል። ሀሳባቸውን በሀሳብ ምንድነው ከመርታት ይልቅ ወደ ብስጭት የሚገቡ ብዙ ሰዎች አይቻለሁኝ። እና ሰው ስራ ላይ ደግሞ ሲሆን እኔ ስራ የመሸጥ ስለሆነ just ignore አደረኳት እና almost በሳምንት ቢያንስ እኔ ሁለት ሰው ሶስት ሰው ምናምን ይገጥመኛል ስራ ቦታ እና ይገርመኛል በጣም። እነዚህ ሰዎች በጣም ለእንስሳት ያስባሉ ምናምን፣ ግን ምን አይነት እንስሳት? እንደዚህ የሚሄዱት እንስሳት ሰፈራቸው አካባቢ እዚህ በረት ውስጥ ምናምን የሚያዩዋቸው እንስሳት ብቻ ነው እንጂ እዛ ባህር ላይ ስላሉት እንስሳት አያሳስባቸውም። አንደኛ። ሁለተኛ ደግሞ ይሄ የ vegan movement ደግሞ ሌላው double standard ነው ብዬ የማስብበት መንገድ፣ ለምሳሌ አሁን ብዙ farm ኦች እንትን ይላሉ፣ ይሄ ጸረ ተባይም ይረጫሉ። እነዚህ ጸረ ተባይ መድኃኒቶች በጣም ብዙ ንቦችን በአመት እንደሚገሉ ታውቃላችሁ። በጣም ብዙ ንቦች ናቸው የሚሞቱት እና የንቦቹን ማር አይበሉም። ምክንያቱም ማሩ ለንቦቹ ነው መሆን ያለበት ብለው ያስባሉ vegan ኦች። ነገር ግን ንቦቹ ግን በእነሱ ለሚበሉት ምግብ which is ለምሳሌ አቮካዶ እርሻ ይረጭበታል። ለአቮካዶ አበባ ሲያብብ ለመብላት ሲሄዱ፣ ለመቅሰም ሲሄዱ፣ ለራሳቸውም ቢሆን የሚያመርቱት ማሩን ለመቅሰም ሲሄዱ ያንን እንትን ይቀስሙና ይሞታሉ ማለት ነው። ስለዚህ ለእኔ ካልሆነ ሰርዶ አይብቀል ነው ነበር የሚባለው። ለእኔ ካልሆነ ሰርዶ አይብቀል ብላለች አህያ ይባል የለ። እንደዚህ አይነት double standard ነው የሚሆንብኝ። አብዛኞቹ እርሻዎች በተለይ በጣም ብዙ ለማምረት ሲባል በብዙ ኬሚካል ርጭት ውስጥ ነው የሚያልፉት። ያ ማለት በጣም ብዙ አነስተኛ የሚባሉ እንስሳቶችን ይገላቸዋል። ነፍሳቶችን ብቻ አይደለም፣ ተባዮችን ብቻ አይደለም የሚገለው። በነገራችን ላይ ይሄ ጸረ ተባይ ሌሎችን እንስሳትም በብዛት ይሞታሉ። ብዙ እርሻዎች ውስጥ ብዙ እንስሳት አሉ ከተባዮች ውጭ ማለት ነው። ስለዚህ ብዙ ለማምረት ሲባል ብዙ ጸረ ተባይ መርጨት ያስፈልጋል። ብዙ ጸረ ተባይ ደግሞ በተረጨ ቁጥር ብዙ እንስሳት ይሞታሉ ማለት ነው። ለእኛም ለጤና ጠንቅ ነው። ስለዚህ ይሄ የ organic farming ወይም ደግሞ bio farming ራሱ በጤናማ ሁኔታ እንዳይካሄድ አንድ እንቅፋት ነው veganismus። ምክንያቱም ሁሉም ሰው የሚፈልገውን ያክል ብዙ ተክል ማግኘት አለበት። ይህንን ሁሉ ህዝብ ለመመገብ ብዙ ማምረት ያስፈልጋል። ብዙ ባመረትን ቁጥር ብዙ የተለያየ manipulation እዚች ተፈጥሮ ላይ ምድር ላይ እያደረግን ነው የምንመጣው ማለት ነው። እንዳልኳችሁ ደግሞ ይቺ ምድር ሁላችንንም አትክልት ብቻ መግብ አይሆንም። ሌላ አንድ ደግሞ ያየሁት የሚገርም፣ ሴትዮዋ በጣም እንትን ከማለቷ የተነሳ ውሻዬ vegan ነው ብላ ነው የምታምነው እና ለውሻዋ አትሰጠውም ስጋ። እና ቴሌቪዥን ላይ ቀርባ ከአንዴም ሁለት ሶስት ጊዜ ቀርባ ለማሳመን ሞክራለች። እና ስጋ ቀርቦለት ውሻው ጥርግ አድርጎ ሲበላ አንተ ምናምን ብላለች። እና እቤት ውሻዋን ስጋ አትሰጠው፣ vegan ነው ብላ ነው የምታስበው። ምንም ስለማያገኝ ውሻው ባለቤቱ የምትሰጠውን ምግብ ይበላል። Imagine ምን ያህል ይሄ በጣም ጨካኝነት እንደሆነ። ውሻው የተፈጠረው ስጋ ለመብላት ነው። ዳቦ ምናምን እየበላ ሊያድግ አይችልም። ይህን ይመስል ነበር እንግዲህ የዛሬ ርዕሴ። ተስፋ አድርጋለሁ ቆይታችን እንደወደዳችሁት። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ከታች ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye።